ለማመን ይቸግራል።
እንዴ በጣም እያስጨነቅሽኝ ነው ግን።
ራስክን ለማረጋጋት ሞክር።
እሺ ምንድን ነው? እሺ
ማህሌትና ሞገስ እየተጫወቱ
ማለት አልገባኝም።
ምን አይነሽን ታፈጭብኛለሽ?
ዴትዬ
ውሻ እንዴት ነው እንዴ ተዳፈር ነው እንዴት አድርጌ ነው የምገልሽ?
ሞገስና ማህሌት እንግዲህ ከብሩኬ ላይ የሚያደርጉትን የክፉ ስራቸውን አሁን ላይ እንግዲህ ኤፍራታ ሁሉን ነገር ለሞገስ ልትነግረው ቀጥረዋለች። ምክንያቱም እንግዲህ ቀጥራ አሁን ላይ ሞገስና እንዲሁም ደግሞ ማህሌት እየተጫወቱብህ ይገኛሉ። እንዲሁም ደግሞ ልጅህ እንዳትታከም እያደረጉ ይገኛሉ። እገዛሃለሁ ያለ ቀን ቀጠሮ የሚወስደው የውሸት ነው። ያንተን ቤትና መኪና እነሱ ሊገዙ አይችሉም በማለት እንግዲህ ማህሌትም ሰራተኛህን እንዲሁም ደግሞ ምሳሌ ለማጥፋት በጣም ትታገላለች። እሷ የምትፈልገው አንተንና ንብረትህን ብቻ ነው በማለት እንግዲህ ኤፍራታ ሁሉን ነገር የእህቷንም ጉድ እንዲሁም ደግሞ የሞገስን ጉድ አውታ ለብሩኬ ንስንስ አድርጋለች። ኤፍራታ ይህን ማድረጓ እጅግ በጣም ጥሩ ነው ለሞገስ ማለት ነው። ሞገስ ቢያንስ እንኳን እነሱ ጓደኛው ወይንም ደግሞ ምሽቱ ብትቀር ማለት ነው። ግን ደግሞ እጅግ በጣም የሚሳሳላትን የሚወዳትን ልጁን ማለት ነው ምሳሌን ማሳከም ይችላል። ሞገስንም አይጠብቀውም። ከቀን ቀን እንግዲህ ጠብቀኝ፣ ሳምንት ጠብቀኝ እያለ ሳምንት ይሞላልኛል እያለ ጊዜ የወሰደበት እንዲሁም ደግሞ ልጁ እንዳትታከም እያደረገ ያለውን ነገር በሙሉ ፍርጥርጥ አድርጋ ተናግራለች። ግን ብሩክ እውነት ያምናታል ወይንስ ደግሞ ውሸቱን ይመስላል? በእርግጠኝነት ባያምናት ራሱ ለነገሮቹ ጥርጣሬ ውስጥ ይገባል። ማህሌት የምታደርገው ነገር እንዲሁም ደግሞ ሞገስ ቀን በቀን ቀጠሮ የሚሰጠውን ነገር ይሄን ነገር ሁሉ እንዲሁም ቅድስት ስትመክረው ነበር። ሁሉን ሰው ማመን የለብህም ዞር ብለህ ማሰብ አለብህ በማለት እንግዲህ ደጋግማ ለብሩኬ ስትናገር ነበረ። ማህሌት አሁን ላይ እንግዲህ እጅግ በጣም የተቀየረችና መልካም ሰው በመምሰል ቀጥታ ወደ እነ ብሩኬ ቤት ገብታለች ማለት ነው። በብዙ ነገሮች ብዙ ድራማዎች ከሰራች በኋላ ጎዳና ላይ እንደምታድርና እጅግ በጣም ተበሳቅላ እንደምትኖር በማድረግ እንዲሁም ደግሞ ጎዳና ላይ የሆነ ሌላ ሰው እየተተናኮላት አስመስላ በስተመጨረሻ ተሳክቶላት እንግዲህ ወደ እነ ብሩኬ ቤት ለመግባት ችላለች ማለት ነው። ከነ ብሩኬ ቤት ከተመለሰች በኋላ ግን ቅድስትን እጅግ በጣም ነበር ያስፈራራችው። ሂጄ የምቀር መስሎች ነበር እንዲህ መጥቻለሁ፣ መቼም አለቅሽም፣ እኔና አንቺ ገና ነን፣ ከዚህ በላይ ብዙ ጥሩነት አለብን በማለት እንግዲህ ማህሌት እንግዲህ ስትናገር ነበረ። Part ላይ እንግዲህ እንዳየነው ማህሌት ያው ቅድስትን ልትገላት ልታፍና ስትል ነበረ። እንዲሁም ደግሞ ብሩኬ ደርሶባታል። ምክንያቱም ለምንድን ነው ወደ እሷ class የገባሽው? ምንስ ልታደርጊ ነው? አንቺ ግን መቼ ነው ከጥፋትሽ የምትመለሽ? በማለትም እንግዲህ ተናግሯት ነበር። እሷ ግን ለመተኛት እንደፈለገች እና ሶፋ አይመቸኝም ከእሷ ጋር ለመተኛት ፈልጌ ነው። ሲቀጥል ደግሞ የእሷን ትራስ ያነሳሁት ላስተካክልላት ተዘግዝቃ ስለተኛች ነው በማለት እንግዲህ ምክንያት ፈጥራለች ማለት ነው። እንግዲህ ይህንን ምክንያት ፈጥራ ከዛ ነገር ውስጥ እንትን ለማለት ሞክራለች። ግን እሱ እስከ መቼ ነው ከስህተትሽ የምትማሪው? ለምንድን ነው ወደ ራስሽ የማትመለሽው? እኔ አይቼሻለሁ፣ በእርግጠኝነት እሷን ልትገልያት ነው የመጣሽው በማለት ቅድስትም እንግዲህ በቃ እሺ እኔ ከእንቅልፌ ተነሳሁኝ፣ ለማንኛውም ሳሎን ልተኛ፣ አንቺ እዚህ መተኛት የምፈልጊ ከሆነ ተኝ በማለት እንግዲህ ለቅድስትም ቅድስት ለቃላታለች ማለት ነው ለኤፍራታ። በጠዋት ተነስታ እንግዲህ የተቀየረች መስላ በጣም ጥሩ ነገር ስትሰራ ነበር። ምክንያቱም ለሁላቸው ቁርስ ስትሰራ ነበረ። እንዲሁም ቁርሱ በጣም ነው የሚጣፍጠው ብሉ ለእናንተ ብዬ ነው በጠዋት ተነስቼ እየሰራሁት በማለት እንግዲህ ማህሌት ለሁላቸው ስትናገር ነበረ። እንግዲህ ማስመሰሉን ቀጥላበታለች። ግን ደግሞ በስተመጨረሻም ያው እልሃና ቁጥዋ ስለምትመለስ ማለት ነው ምንም አልቻለችበትም። ስለዚህ አሁን ላይ ወደ ጠብ ተመልሳለች። ምክንያቱም እንግዲህ ያው ብሩኬ ሞገስ ወደዚህ ቤት ይመጣል እና ምግብ ስሪ በማለት ቅድስትን ሲያዛት ለምንድን ነው የሚመጣው ብላ ደንገጥ ብላ ነበረ። እንዲሁም ደንገጥ ስትል ቅድስትም ቅድስት ምን ችግር አለው ይንጣ፣ በቃ መንጣት ካለበት ይንጣ በማለት እሷም እንደገና አዎ ይንጣ ችግር የለው እኔ እኮ ምንም እንትን ያልኩት ነገር የለም በማለት በመደናገጥ ግን ደግሞ ለሞገሴ ደውላ እንድንገናኝ በማለት በአስቸኳይ ጠርተው ነበር። ከሞገሴ ጋር ተገናኝተው ግን ለምንድን ነው ወደዚያ ቤት እመጣለሁ ብለህ ብሩኬን የነገርከው? ለምንስ ለእኔ አልነገርከኝም? አሁን እኮ ብሩኬ ይቅርታ አድርጎልኝ በተለያዩ ነገሮች ሸውጀው ወደ ቤት ገብቻለሁኝ። ስለዚህ ለምንድን ነው የምትመጣው? ምን ፈልገ ነው? በማለት እንግዲህ ሞገስን ጠይቀው ነበረ። እኔማ ቅድስትን ፈልጊያት ነበረ፣ ቅድስትን ለመታወቅ ፈልጊያት ላገባት ፈልጊያት ነበረ እያለ እንግዲህ የተለያዩ ነገሮችን ሲናገራት ነበረ። እንግዲህ ያው ሞገስ አሁንም ወደዚያ ቤት የሚመጣው ተንኮል ለመስራት ነው። ምክንያቱም የብሩኬ የሆነን ነገር መውሰድ በጣም ያስደስተዋል። ለምን እንደሆነ አላቅም፣ ብቻ ቅናት አለበት ወይንም ደግሞ ሌላ የሆነ ነገር። እኔ በነገራችን ላይ እንደዚህ ማለት አሁን ለምሳሌ ማህሌት እሺ ንብረት ስለምትፈልግ ነው ወይንም ደግሞ ገንዘብ ስለምትፈልግ ነው በዚህን ያክል ቅድስትንና እንዲሁም ደግሞ ምሳሌን የማትወዳቸው ማለት ነው። ስለዚህ እንዳትታከም ራሱ ምሳሌ የምትፈልገው እዚያ ላይ የሚወጣው ገንዘብ ለራሷ ለማድረግ እጥረት የምታደርገው ነው። ምክንያቱም ምሳሌ ከሞተች ብሩኬ በቃ ከኔ ጋር ምንም ነገር ሳይል አማራጭ አይኖረውም፣ አብሮ ተክዞ አዝኖ ይኖራል የሚል ሀሳብ ጭንቅላቷ ላይ ስለሞላባት ነው ማለት ነው። ስለዚህ እሷ የገንዘብ ችግር ነው ያለባት። ሲቀጥል ሞገስ ከብሩኬ ላይ የሚያደርገው ነገር እኔ በፍጹም እንትን ሊለኝ አልቻለም፣ ማለት ሊገባኝ አልቻለም። ማለት ቅናት ተነሳስቶ ነው ወይንስ ደግሞ የምሳሌ እናት እሱ የሚያፈቅራት የሚወዳት ብሌን የሚላት ነች ወይ ብሩኬ አግብቷት የነበረ ብዬ ነው ሀሳብ እንትን የምለው ማለት ነው። እና በዚህን ያክል ለጓደኛው እንደዚህ የሚበቀልበት በምንስ ምክንያት ነው የሚለውም ከዚህ በፊትም እንግዲህ ብሌንን ያው ስለ ብሌን እንዴት እንደሚወዳት እንዴት እንደሚያፈቅራት በጣም እንደሚሳሳላት ከሷ ውጭ ሴት እንዳላፈቀረ እንግዲህ ደጋግሞ ሞገስ ሲናገር ሰምተነዋል ማለት ነው። ስለዚህ ያቺ ልትሆን ትችላለች የሚል ሀሳብ ነው የምሰጠው ማለት ነው። ምክንያቱም በዚህ ድረስ ከብሩኬ ጋር ያለው እንትን ሊገባኝ አልቻለም ማለት ነው። ምክንያቱም ብቻ በዚያም ማለች በዚህም ማለች ሞገስ ከኔ ጋር ጊዜ ማሳለፍ ትፈልጋለች አልናፈኩህም ወይ በማለት እንግዲህ ያሰበውን እቅድ እንዲሰርዝ አድርጎ ከእሷ ጋር ከማህሌት ጋር ጊዜ ሲያሳልፍ ወደ ብሩኬ ጋር እሄዳለሁ ያለውን ሌላ በጣም አስቸኳይ ጉዳይ ገጥሞኝ ነው በማለት እንግዲህ ለብሩኬ በማሳወቅ ሊሄድ ያለውን ቀርቷል ማለት ነው። ሌላው ይህን ነገር እንግዲህ ኤፍራታ እጅግ በጣም ተናዳ ተበሳጭታ ስለነበር አሁን ላይ እውነቱን ለብሩኬ መናገር አለብኝ ብላለች። ምክንያቱም አብረው ጊዜ ካሳለፉ በኋላ ማህሌትና እንዲሁም ሞገስ እንዲሁም ኤፍራታን አግኝተው ሲያናድዷት ነበር ማለት ነው። ምክንያቱም ኤፍራታ በጣም ከማህሌት እንደማታምር እየተናገረ ይገኛል። ሞገስ ከእሷ ጋር ከማህሌት ጋር በጣም የምፈልገው ነገር አለ፣ አንቺ ደግሞ የለሽም እያሉ ያ ማለት ጥሩ አይደለሽም እያልከኝ እኮ ነው በማለት እንግዲህ ቁጭ አድርገው ሲናገሯት ነበረ። ማህሌትም ብትሆን በጣም መጥፎ ቃላቶችን ስትናገር ነበር ለራሷ ለእህቷ ማለት ነው። ይሄን ነገር ስታይ እንግዲህ ኤፍራታ እጅግ በጣም ተናዳለች። ኤፍራታ ሞገስን ትወደዋለች፣ ለራሷ ማድረግ ትፈልጋለች። ንብረቱም ስላለው እንዲሁም ደግሞ ወደዋለች ማለት ነው። አንደኛ በቃ ማህሌትም ገንዘብ ነው የምትፈልገው፣ ኤፍራታም እንደዚው ገንዘብ ነው የምትፈልገው። ግን ሞገሴን የግሏ ለማድረግ በጣም ትጥራለች ማለት ነው። ይህ ነገር አልተሳካላትም። ስለዚህ ሁለታቸው አንድ ላይ ስላየቻቸው እና እንደዚያ ስላበሸቋት አሁን ላይ ማድረግ ያለብኝን ነገር ሁለታቸው ገደል የሚገቡበትን ነገር ወይንም ደግሞ ሀሳባቸው እቅዳቸው የሚበላሽበትን ነገር መናገር አለብኝ ብላ ወስናለች ማለት ነው። እሱም ደግሞ ማህሌት ከብሩኬ ላይ የምታደርገውን ነገር፣ ሞገስም እንደዚሁ ከብሩኬ ላይ የሚያደርገውን ነገር ልጁ እንድትሞት እጥረት እንደሚያደርጉ እገዛሃለሁ እያለ ቤቱን መኪናውን እንደማይገዙት ይህን ነገር አጠቃላይ ለብሩኬ ደውዬ መናገር አለብኝ በማለት እንግዲህ ወስናለች ማለት ነው። ስለዚህ ደውላለች፣ እንዲሁም ብሩኬንም አግኝተዋለች። ማህሌትና እንዲሁም ሞገስ እየተጫወቱብህ ነው፣ ንቃ፣ መኪናውንና እንዲሁም ቤቱን እገዛሃለሁ የሚልህ ውሸት ነው፣ አይገዛህም፣ ዝም ብሎ ነው ቀን የሚያራዝመው። ማህሌትም እጅግ በጣም ነች፣ ክፉ ነች። ሲጀመር ራሱ ልጅህ እንድትሞት በጣም እጥረት ታደርጋለች። ከዚህ በፊትም ብዙ መድኃኒቶች ሰጥታታለች ህይወቷ እንዲያልፍ። ስለዚህ መንቃት አለብህ፣ እመነኝ፣ ውሸቴን አይደለም እውነቴን ነው በማለት እንግዲህ ያለውን ነገር እውነቱን ስትናገር ነበር። ብሩኬ እጅግ በጣም ነበር የደነገጠችው። ማለት እንዴት እያለ ሲርበተበት ነበር ማለት ነው። ማህሌትና ቅድስት አሁን ላይ ተያይዘዋል ማለት ነው። ምክንያቱም ከሞገስ ቆይታ ስትመለስ ብዙ ነገሮችን ስትዘላብድ ነበር። ተቀይሬያለሁ፣ ተለውጫለሁ ስትል የነበረችው ማህሌት እንደገና የድሮዋ ማህሌት ተመልሳ አሁን ላይ እንግዲህ ምሳሌንና ቅድስትን እያሰቃየች ትገኛለች ማለት ነው። በተለይ ምሳሌ እየተቀየረች መስሏት እንዴት ነሽ እማዬ በማለት ልታቅፋ ስትል ዞር በይ አንቺ በማለት እንግዲህ ሌላ ቃላቶችን ስትናገር ነበረ። እንዲሁም ቅድስት መታ አባብላታለች። ከዚህ በኋላ ማህሌትን አልወዳትም፣ አንቺና ከአባዬ ጋ ነው መኖር የምፈልገው ያለች ስትናገር ነበር። ቅድስትም አይ ማህሌት ምሳሌ ጠልታሽማ ከዚህ ቤት መኖር አቺም እያለች እንግዲህ በውስጧ እያሰበች ነበረ። በስተመጨረሻም እንግዲህ ማህሌት ቀጥታ ወደ ምሳሌ class በመግባት ምሳሌን ለማናገር ሞክራ ነበረ። አንቺን ብሎ ሰው አኩርፈሽ ነው እንዴ ደግሞ በማለት ታመናጭቃት ነበረ። አናግሪኝ እንጂ እያለች ስትላት ነበረ። በስተመጨረሻም እንግዲህ ሁለታቸው ተጣልተዋል ማለት ነው። ቅድስት ለምንድን ነው ሕፃኗን እንደዚህ የምትያት? ማናገር ካልፈለገች አላናገረችሽም ነው በማለት እንግዲህ ጉሮሯቸውን በመያዝ እንግዲህ ማህሌትም የቅድስትን ጉሮሮ ዛለች፣ ቅድስትም የማህሌትን ጉሮሮ ዘው እየተጣሉ ይገኛሉ ማለት ነው። የተጎዳች ትመስላለች በእርግጠኝነት ማለት ነው። ማህሌት ግን እያወራች ነበረ። ቅድስት ምንን የሚያክል አንገቷን ብትይዛት ግን እንደፈለገች ስትሞክርና ስትናገር ነበር ማህሌት። ቅድስት ግን ምንም አይነት ድምፅ እየሰጠች አልነበረም። በዚያ ላይ እጅግ በጣም ፊቷ እየተቀየረ ነበር። ቅድስት ምን ሊደርስባት ይችላል የሚለውን ነገር እንዲሁም ደግሞ ኤፍራታ የምትነግረውን ብሩኬ ሙሉ በሙሉ ያምናል ወይንስ ደግሞ አያምንም የሚለውን ሁላችንም በጉጉት የምንጠብቅ ይሆናል። በተለይ ብሩክ ማለት ነው ሙሉ በሙሉ በእምነት ራሱ ጥርጣሬውን በእርግጠኝነት ከማህሌትና ከሞገስ ጋር ያደርጋል። ከዚህ በፊትም ቅድስት መጠርጠር አለብን፣ ሁሉን ሰው ማመን የለብም እያለች ደጋግማ ስትመክረው ነበር። ይህን ነገር እንግዲህ ወደ ውሳኔ የሚሄድበት ነው። በዚያ ላይ ልጁንም ያሳክማል፣ ይነቃል ብዬ አስባለሁ እና ጥሩ ነው ያደረገችው ኤፍራታ።